ምን ብዬ እንደምጀምር ጨነቀኝ። ሐቂቃ ለካ ስለሚወዱት ሰው ለመጻፍ ብዕር ያንሳል፣ ቃላቶች ያጥራሉ። ቢሆንም ግን በተኮላተፈው አንደበቴ በምድር ላይ ካገኘኋቸው ውድ ነገሮች መካከል አላህ ስለሰጠኝ ወንድሜ የማታውቁትን ልንገራችሁ። ከስሙ ልጀምርላችሁ። ስሙ አህመድ ኢብራሂም መሐመድ ይባላል። ብዙዎች አህመድ ወሎ ይሉታል። አህመድ ሲበዛ ቅን፣ ሲወድ ከልቡ ከራሱ ጥቅም የሰውን ጥቅም የሚያስቀድም ምርጥ ልጅ ነው። አህመድ ጋር የተዋወቅነው እኔ ዱባይ በነበርኩበት ሰዓት እሱም ሳውዲ ላይ እንዳለ ነው። ዩቲዩብ ላይ በጣም ታዋቂ ነበር እና ዩቲዩብ የጀመርኩ ሰሞን በመስመር ገብቼ share አድርግልኝ ስለው እምቢ አለኝ። የመስጊድ እርዳታ ነበርና እኔም የጠየቅኩት በሰዓቱ እንዴት እምቢ ትላለህ፣ ሙስሊም አይደለህ እንደ ብዬ ተቆጥቼ አናገርኩት። አህመድ ግን ተወት አደረገኝ። ከዛ ሳይውል ሳያድር ጥፋቴ ገብቶኝ ይቅርታ ጠየቅኩት። ትሁቱ ወንድሜ አላሳፈረኝም። እንደውም ዩቲዩብ አሰራሩን በደንብ ይመክረኝ ጀመር። በሚዲያ ላይ በምተችበት ሰዓትም ዩቲዩብ ላቆም ተስፋ ቆርጬ በደረስኩበት ሰዓት አይዞህ የሚዲያን ነገር ትለምደዋለህ እያለ ያበረታታኝ ነበር። ከዛ በአህመድ ጋር በጣም ተግባባን። ጓደኛ እንሁን ብዬ ሳናስብ አላህ አቆራኘን። የሚገርመው በአካል እንገናኛለን ብዬ ሳላስብም የባለፈው ዓመት ረመዳን ላይ የመጣ ጊዜ ተገናኘን። ከዛም ኢትዮጵያ ከገባው በኋላ ከአንድ ዓመት በኋላ አገር አቀፍ ችግር መጣ። እሱም አላህ እውቅናን ሰጥቶኝ ከተወለድኩበት ወሎ ለተወለድኩባት ላደግኩባት ባር በሽንት ተጨማልቄ ያደግኩባት አፈር ፈጭቼ ጭቃን አብኩቼ ያደግኩባት ሀገር እንደዚህ ሲገጥማት የበኩሌን ካላደረግኩ ነገ ታሪክ ይወቅሰኛል በማለት ማቄን ጨርቄን ሳይል ወደ እናት ሀገሩ መጣ። ከዛ ሁለታችንም አንድ አይነት ዓላማ ሰንቀን እኔ ከአዲስ አበባ እሱ ከሳውዲ አረቢያ ስንቅ ሳንሰንቅ አላህን ተወክለን ወደ ወሎ አቀናን። ከዛ አህመድና እኔ መከራውንም ጥሩውንም በአንድ ማሳለፍ ጀመርን። ይገርማችኋል፣ በዘመቻው ጊዜ አህመድና እኔ አዳራችንም ውሏችንም አንድ ላይ ነበረ። አብረውም ብዙ ዩቲዩበሮች ነበሩ፣ ግን ያው አብረውን አልዘለቁም እንጂ ባይሆን ከጎናችን በጣም የምንወዳቸው ወንድሞቻችን ኡስማን ሁሴን፣ አሕመድ አሊ፣ አሊ ጎበያ እስከ መጨረሻው አብረውን ነበሩ። በወሎ ቆይታችን ብዙ መጥፎም ጥሩም ነገር ገጥሞናል። እስከ መረሸን እስከ መገደል ደረጃ ደርሰን ነበር። ገንዘብ ይዘን ገዝተን የምንበላው አጥተን ለምነን የበላንበት ሰዓት ነበር። ራቡ ጠንቶብን በተኛንበት ብዙ ጊዜ መሳሪያ ስቶናል። አረ እንደው ወሎ ላይ የነበረውን ስንቱን ልንገራችሁ፣ የትኛውን ስትች የትኛውን ላስረዳችሁ። እንደው ግን በደፈናው ከማልፈው እስኪ አንድ ሁለት ገጠመኝ ልንገራችሁ። የሆነ ሰዓት ሀራ ከተማ ወዲያው ትኩስ እንደተለቀቀች ነውና ሀራ ከተማ ላይ ስንደርስ እንትን የተሰበረው ድልድይ ላይ ነበርና ጎማ ተፍሶብን መብራት ስላልነበረ የሳይክል ፖምፕ አለ አይደል? ሳይክል የሚነፋበት፣ በሱ ለምነን ስንነፋ ሰው እየሳቀብን ፖምፑን አፈነዳ ነው። ፖምፑም ያው ጠንቶብን ነው በነገራችን ላይ እየተጋገዝን ነበር ስንነፋ የነበረው። ሌላ ጊዜ ደግሞ ጁንታው ደሴ ሲገባ ለማምለጥ ብለን እሱ በከሚሴ በኩል ወጣ፣ እኔ ደግሞ በአፋር ተነጣጠልንም። ያን ጊዜ በጣም ከባድ ነበር ጊዜው። ማለት ደሴና ኮምቦልቻ እንዳትያዝ ብዙ ጠረን ነበረ። ምክንያቱም ተፈናቃዩ በጣም አሳዝኖን ነበር። ደሴና ኮምቦልቻ ላይ ብዙ ተፈናቃይ ነበረ። በሰዓቱ ወደ ከ700 ሺህ ከ800 ሺህ በላይ በግምት የሚቆጠር ነበረ ደሴና ኮምቦልቻ ይዘው የነበሩት እንትን ማለት ነው። ብቻ ታሪኩ ብዙ ነው። አህመድ ደስ የሚሉ ቤተሰቦች አሉት። እኔና አህመድ እኔን እንደ አህመድ ነው የሚያዩኝ።
የእኔም ቤተሰቦች አህመድን እንደ ልጃቸው እንደውም ከኔ በላይ አብልጠው ነው የሚያዩት። ወንድሜ ደስ ከሚለው ባህሪው እኛ ቤት ሲመጣ እናቴን እንዴ ምግብ የለም እንዴ ወተትስ የለም እንዴ፣ በቃ እናትና አባቴን እንደ ራሱ አድርጎ ነው የሚያያቸው። ሳዘው ደግሞ ይታዘዘኛል። እቤት እንደዚህ አርግ ካሉት የኔ ቤተሰቦችም ቢሆኑ ካዘዙት ለደቂቃ እንኳን አያቅማማም። ለነገሩ እኔም እሱ ሲያዘኝ አላቅማማም። ቤተሰቦችም ቢሆኑ ካዘዙኝ እታዘዛለሁ። የሚገርማችሁ ወላሂ ለአንድ ቀን ስንለያይ እንነፋፈቃለን። በሆነ አጋጣሚ ሰው ጋር ብንጣላ እንኳን እንደውም አስታውሳለሁ አንድ ጊዜ ነው እና ነዳጅ እየሞላን ነበረ በሰዓቱ። ነዳጅ በምንሞላበት ሰዓት ተራ የሚያስከብሩት ጋር ተጣልተን ነበረ። የሚገርማችሁ እኔን ተቆጥቶ መኪና ውስጥ ካስገባ በኋላ እሱ ብቻውን ነበር የሚጋፈጠው። እኔ ስወርድ ያው ይቆጣል። አብረን እንኳን እንትን ለማለት በቃ ብቻውን ለመጨረስ ነበር የሚፈልገው እና ግርግሩን ብቻውን ነበር የሚጋፈጠው። ታያ ይሄ ለወደደው የሚሞት ጀግና፣ ለራሴ ብሎ የማያውቅ፣ በወሎ ጉዳይ ብዙዎች ሲተቹን እሱ ግን ለበጎ ነው ይታለፋል ይለኛል፣ ብርታት ይሰጠኛል። አህመድ ሁሌ ላጤ ይለኛል እና እኔ ትዳር እንዲይዝ ያልፈነቀለው ድንጋይ የለም፣ ግን የአላህ ፍቃድ ስለሆነ እስካሁን አልተሳካም። አህመድ ለእኔ ልዩ ሰው ነው። ባይሆን አንዳንዴ ድርቅ ይላል፣ እሱ ካልመሰለው አይረታም። የማሳመን ችሎታ አለው። እኔ በቀላሉ ስለምናደድ ባልሆነ ነገር ሆን ብሎ ይተነኩለኛል። ረስቸው ወሎ በዘመቻው ጊዜ ትራንስፖርት፣ አልጋ፣ ምግብ የመሳሰሉት ራሳችንን ከመቻል ባሻገር አህመድ ለመከላከያ ለተጎዱ ከኪሱ በጣም ብዙ ነበር የሚያወጣው። አላህ ይመንደው። በዚህ አጋጣሚ ሁሌም ከጎኑ የማይለየው ጓደኛችን ታጠቅን ማመስገን እፈልጋለሁ። በገንዘቡም በሀሳብም ስንጠፋ በመፈለግም አብሮን ነበረ። አቡ የማይ ብቻ ታጠቀ ከአህመድ ጋር በጣም ደስ የሚል ጓደኝነት አላቸው፣ የሚያስቀናም ጭምር። ታጠቅ ቅን ሀሳቢ ነው። አላኩል ያህልን የማይጨመር ነገር ነው ማለት የማይጨመር የማይጨርስ ነገር ነው። ጀምሬ አበዛውባችሁ። ወላሂ ስለ አህመድ ለመጻፍ ያስቸግራል። ወንድሜ ግዳጁን ጨርሶ ወደ ነበረበት ሀገር ሲመለስ በጣም ነው የከፋኝ። ከሄደ ዛሬ 5 ቀኑ ነው፣ ግን በጣም ናፍቆኛል። ስለናፈቀኝም ነው ብዕር ያነሳሁት። አህመድ አንተ ትለያለህ። አላህ ክፉን ያዝልህ፣ ግዴታ እስከ ጀነት ያደርግልን። ለአላህ ብዬ እወድሃለሁ የኔ ልዩ ወንድም። በነገራችን ውድና የተከበራችሁ ተመልካቾቼ በዘመቻው ዕለት በጣም ብዙ ሰዎችን ተዋውቄያለሁ፣ ብዙ ሰዎችን አፍርቻለሁኝ። ያኔም አብረውን የነበሩ ውድ ጓደኞቻችን እናንተንም በጣም አድርጌ እወዳችኋለሁ፣ አከብራችኋለሁ። የእናንተው ናፋቂ ወንድም መሐመድ ነኝ ካለሁበት ከአዲስ አበባ።